ዲያቆን ነኝ ያለው ሐሰተኛው ግለሰብ ተጋለጠ።
ዲያቆን አንሙት።
ዲያቆን
አንሙት።
ዲያቆን አንሙት። አጨብጭቡለት።
ወንጌላውያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ይቅርታ መጠየቅ አለባቸው።
በቃ ተገልጠዋል። አደባባይ ላይ ብዙ ስህተቶቻችን ወጥተው እኛ መሳቂያ ሆነናል። የወንጌላውያን አማኞች ቤተክርስቲያን ወይም ደግሞ ፕሮቴስታንቱ ኦርቶዶክስ ቤተክርስቲያንን የማንጓጠጥና የመስደብ የሞራል ብቃት የለውም። ሃይማኖቱ እንዲጠላ
ኦርቶዶክሳዊነት የሚገለጥባቸው ነጥቦች።
ኦርቶዶክሳዊነት የሚገለጥባቸው አንድ ስድስት ጉዳዮች አሉ። ስንት ጉዳዮች አሏችሁ? ስድስቱን በቃል ትይዙና እነዚያን
ኦርቶዶክስ ትክክለኛ ስለመሆኗ ከሚያሳዩ ነጥቦች መካከል እኚህ ናቸው።
ተዋሕዶ ሃይማኖት እውነት መሆኗን ከምታሳየኝ ምትቅር አስተምህሮዋን ተውት፣ እውነት ነው ምንም ይሄንን ይታወቃል። እዚሁ እናኖረውና እንነጋገርበታለን ብዬ ነው የምናውቀው ነው። በአስተምህሯ ነውር የለበትም በትምህርቷ። ግን ኦርቶዶክስ እውነት መሆኗን ከሚያሳዩ መካከል አንዱ ጠላቶቻችን ናቸው።
ባለትዳሮች አድምጡ።
ትዳር ውስጥ ዝናብ አለ። ትዳር ውስጥ መከራ አለ። መውጣትና መውረድ አለ። ሱባኤ ስለሆነ በጸጋ መቀበል እንጂ ምክንያት አድርገን ያንን ሱባኤ መናድ አንችልም። እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ ራሷ በረከቷ።
እግዚአብሔርን ተስፋ አድርጉም።
ተስፋ አድርገው እግዚአብሔርን። ምን ብታጣ ብትጎሰቁል፣ ረጅም ዘመን ተስፋ ተቆርጦ ያንተ ነገር ባዶ እንኳን ቢሆን የተቆረጠውን የሚቀጥል አምላክ የታመነ ነው። ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገር እንደገና
በዛሬ ቪዲዮ መረጃዎቻችን እኚህና ሌሎች መረጃዎችን ወደ እናንተ ይዘን መጥተናል። የተወደዳችሁ ቤተሰቦች ሁል ጊዜ እንደምንለው ታዲያ መረጃውን share በማድረግ፣ like በማድረግ፣ ሀሳብ አስተያየት በመስጠት ጀምሩልን እላለሁኝ። በቀጥታ ወደ ቪዲዮ መረጃችን እናመራለን። የተወደዳችሁ የቲክቶክ ቤተሰቦቼ ሁላችሁም የያሮስ ሚዲያ ተከታዮች ማለት ነው። ወንድማችሁ ልዑል መብራቱ ነኝ። ሙሉ ሰዓታችንን ጊዜውን ሰጥተን የምንሰራው በዩቲዩብ ቻናል እንደሆነ ይታወቃል። በቀን ሁለት ጊዜ 40 40 ደቂቃ ያህል እየወሰድን ጠዋት በኢትዮጵያ ሰዓት አቆጣጠር 2 ሰዓት እንዲሁም ማታ 1 ሰዓት ላይ በዩቲዩብ ቻናል የተለያዩ ኦርቶዶክሳዊ መረጃዎችን ስንለቅ ቆይተናል። በርካቶች ጥያቄ አቅርበውልን ነበረ። ይኸው ምንድነው? እስኪ እንወያይ፣ እንነጋገር፣ ኦርቶዶክሳዊነታችንን ከፍ እናድርግ፣ አብረን ወደ ክርስትና እንደግ፣ ስለ ንስሐ፣ ስለ ክርስትና፣ ስለ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ አገልግሎት እንዴት ነው፣ ስለ መጻሕፍት፣ ስለተለያዩ ነገሮች እንነጋገር የሚሉ በርከት ያሉ ሀሳቦች ቀርበውልናል። በዚህ የተነሳ እንግዲህ ዘውትር በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ከ1 ሰዓት እስከ 2 ሰዓት ወስደን ምናልባት ከ4 ሰዓት እስከ 5 ሰዓት ወይ ከ4 ሰዓት እስከ 6 ሰዓት ባለው በቲክቶክ ቀጥታ ስርጭት አብረናችሁ ልንቆይ ወስነናል ማለት ነው። ስለዚህ ውድ ቤተሰቦቻችን በቀጥታ ስርጭት ከዛሬ ጀምሮ ማለት ነው በያሮስ ቤት በቀጥታ ስርጭት live እንገናኝ፣ እንተዋወቅ። እኔ ልዑል እባላለሁ፣ እናንተ ማን ትባላላችሁ? ሀሳብ አስተያየቶችን እናንሳ፣ አብረን ኦርቶዶክሳዊ ውይይቶችን እንወያይ ማለት ነው። Follow አድርጎ share አድርጎ ይህን መረጃ ለመላው ዓለም አዳርሱ። ኦርቶዶክሳዊነታችንን ከፍ እናድርግ። ኑ አብረን ወደ ኦርቶዶክሳዊነት ወደ ክርስትና እንደግ። ያሮስ ሚዲያ ላይ ገብታችሁ በቀጥታ ስርጭት ምሽት 4 ሰዓት ላይ በ live እንገናኝ። ተሰነባበተ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ወላዲተ ቃል አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ብለን ቤተሰቦቻችን መጥተናል። እንግዲህ በዛሬም እናንተን ያስተምሯችኋል፣ ይመክሯችኋል፣ ወደ ኦርቶዶክሳዊነታችን ከፍ ያደርገናል ብለን የምናስባቸውን የተለያዩ ቪዲዮዎች ይዤ መጥቻለሁኝ። ታዲያ እናንተ like በማድረግ ሀሳብ በመስጠት ጀምሩልኝ። ያው በቲክቶክ እንደሰማችሁት 4 ሰዓት ላይ live ማታ እንገናኝ። ከተወሰኑ ሰዎች ጋር ተተዋውቀናል። ከዩቲዩብ የነበሩ ወንድሞቼ እህቶቼ ተተዋውቀን ሰላም ተባብለናል። እናንተንም ደግሞ መተዋወቅ ስለምሻ 4 ሰዓት ላይ እንግዲህ ቲክቶክ ላይ እንገናኝ ለማለት እወዳለሁ። በቀጥታ ወደ መረጃችን እናምራለን። ዝማሬ ነው ሁል ጊዜ እንደምናደርገው የምንጋብዛችሁ ቀድሜ ማሰማችሁ ዝማሬ ነው።
ወደ መዝሙሩ በቀጥታ። ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። የተወደዳችሁ ሰዎቻችን እንግዲህ ደስ የሚያሰኝ ነገር ነው የተከታተልነው የሰማነው። እንደወደዳችሁት ተስፋ አድርጋለሁኝ። ዝማሬ መላእክትን ያሰማልን እያላችሁ አስቀምጡልኝ። ወደ ቪዲዮቻችን እናመራለን። እንዳልናችሁ ዛሬ ሰፋ ያሉ ጉዳዮችን ይዘን መጥተናል። እስኪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ናት ብዬ ከማስባቸው ነገሮች መካከል አንዱ ይላሉ ርዕሰ ሊቃውንት አባታችን አባ ገብረ ኪዳን እንዲህ ይሉናል። እንከታተላቸው።
ኦርቶዶክስ ተዋሕዶ ሃይማኖት እውነት መሆኗን ከምታሳየኝ የምትቀር አስተምህሯን ተውት። እውነት ነው፣ ምንም ይሄንን ይታወቃል። እዚሁ እናኖረውና እንነጋገርበታለን ብዬ ነው የምናውቀው ነው። በአስተምህሯ ነውር የለበትም በትምህርቷ። ግን ኦርቶዶክስ እውነት መሆኗን ከሚያሳዩ መካከል አንዱ ጠላቶቻችን ናቸው። ሁሉም ተባብረው የሚወቅሱት ማን ነው? ቤተክርስቲያንን ነው። አሕዛቡ አማሌቃዊው የሚወቅሰው ኦርቶዶክስን ነው። ካቶሊኩ የሚወቅሰው ኦርቶዶክስን ነው። ፕሮቴስታንቱ የሚወቅሰው ኦርቶዶክስን ነው። መንግስት የሚወቅሰው ኦርቶዶክስን ነው። ፖለቲከኛው የሚወቅሰው ኦርቶዶክስን ነው። ጠንቋዩ የሚያነጣጥረው ኦርቶዶክስን ነው። በጣም ድንቅ የሚያደርግ እውነት መሆኗን በዚህ ታውቁታላችሁ። በእውነቱ ማለት ቢያንስ እንኳን እርስ በርሳቸው ግን አይጣሉም። እንደ ባስተምሮ እንደማይገጥሙ እያወቁት ኦርቶዶክስን ለማጥፋት ይስማማሉ። ምን ብለው አስበው ነው መሰላችሁ? ኋላ ችግር የለም ፊት ኦርቶዶክሱን እናጥፋውና ይላል። ኋላ ደግሞ ክሱን አጠፋዋለሁ ብሎ ነው። እርስ በርሳቸው ደግሞ ምን ይደራረጋሉ? የዕውር ሞት እንደሚሞት።
በእውነት እኔን ራሱ የሚያስገርመኝ ነው። ምንም ተው ሌላውን ምንም ነገር ሌላውን ተው፣ በቃ ትምህርቱን አስተምሮቱና ነገሩን ተውና እንደ አንድ ዝም ብላችሁ እንደ አንድ ግለሰብ፣ እንደ normal ግለሰብ ብታስቡ ሁሉም ሰው ጣቱን የቀሰረው ወደ ኦርቶዶክስ ነው። ይገርመኛል። ሁሉም ሰው በነገራችን ላይ በኢትዮጵያ ብቻ በዓለም ታሪክ ወደ ኦርቶዶክስ በተለይ ምዕራባውያን እንኳን ሳይቀሩ ትኩረታቸው ኦርቶዶክስ ላይ ነው። ለምን ሲባል እውነተኛነቷ የተረጋገጠ ስለሆነ ነው። እውነት ባለበት ቦታ ሁሉ በዙሪያው የተለያዩ ነገሮች ይኖራሉና ያ ሁሉ ሌሎች ቤተ እምነት አማኞች ምናምን ሳይቀሩ በሙሉ ኦርቶዶክስ ላይ ነው። ይሄ አንዱ ማረጋገጫ ነው። በነገራችን ላይ አንዱ ማረጋገጫ፣ አንድም ቀን ኦርቶዶክስ ዞር ብላ አይታ በየትኛውም ታሪክ ውስጥ አምጡ፣ በየትኛውም ታሪክ ውስጥ የለም። እና እኔ የሚያስደንቀኝ ኋላ ላይ በደንብ ማሳያቸው ቪዲዮዎች ስላሉ ነው። እውነት ለመናገር እንዳልናችሁ እንግዲህ መረጃ አስደግፈን ነው የምናቀርብላቸው። ከገዳማውያን ጋር ብዙ ነገሮች ተሰምቶ ነበር እና አንዱን ኦርቶዶክስን ኦርቶዶክስ ከሚያሰኙ ነገር መካከል የገዳማውያን ኑሮ ነው። መነኮሳት መነኮሳያት እናት አባቶቻችን በበዓት ውስጥ ሆነው ጤዛ ልሰው፣ ድንጋይ ተንተርሰው፣ ድምፀ አራዊትን ግርማ ሌሊትን ታግሰው፣ በዋሻ በፍርክታ ዳቤ የቀመሱ፣ ቅጠል አገልድመው፣ ጾም ጸሎት ይዘው፣ በዓት ዘግተው ስለ ሀገር፣ ስለ ሰላም፣ ስለ ዓለም፣ ስለ ፍቅር፣ ስለ አንድነት፣ ስለ እምነት ጽናት የሚጸልዩ ባህታውያን ናቸው። በታሪክ እውነት ውስጥ የነበረ፣ አሁንም ያለው፣ ወደፊትም የሚኖር ኦርቶዶክስን ኦርቶዶክስ ካሰኘው ነገር መካከል አንዱ ብሕትውና ነው፣ ምንኩስና ነው። እና በ1975 ዓመተ ምህረት በ23 ዓመት እድሜያቸው ገዳም የገቡ እናትን ነው ማስታወቃቸው። 1975 ከዛሬ እንግዲህ 40 ዓመታት በላይ ማለት ነው። 23 ዓመት እያሉ ነው ወደ ምንኩስና፣ ወደ ገዳማውያን ህይወት፣ ወደ ገዳም የገቡት እኚህ እናት ማለት ነው። መነኮሳይት እናታችን ናቸውና 40 ዓመታትን በገዳም ኖረዋል። ገዳም የስራ ፈቶች መኖሪያ አለመሆኗን የ40 ዓመት ልምድ ያላቸው፣ ታሪክ እውነት ያላቸው ይህች እናታችን፣ እኚህ እናታችን ይገልጡልናል።
እንግዲህ ስርዓቱ ወንድ እስከ 12 ሰዓት በኋላ ወንድ አይገባበትም። እርጉዝም ብትሆን አታድርም። ያው የምትወልደው አይታወቅም ተብሎ። ሌላው የአመጋገባችን ከሳምንት 2 ቀን ነው ዳቤ የሚሰጠን።
መቼና መቼ?
ቅዳሜና ማክሰኞ።
በሌላው ቀንስ?
በሌላው ቀን ያንን እያሞቅን ነው እንጂ የምንበላው አናገኝም። ያው ለስራ በምንወጣበት ጊዜ ከስራ ስንውል ይሰጠናል።
ትንሽ የተወሰነች ብትሆን የእርሻ ቦታ አለችን ብለዋል። በበሬ ነው የሚታረሰው ማዊ?
አሁን በበሬ እንትኑ ትንሽ ሜዳነት ያለው በበሬ ይታረሳል። ዳገቱን እኛ ነን የምንቆፍር።
በገዳሙ ስለ መናንያን ስራ ፈቶ የሚቀመጥ የለም ማለት ነው።
አዎ፣ ያው አንድ ያውን የደከመ የተኛ ካልሆነ፣ የታመመ የተኛ ካልሆነ በስተቀር እና ሁሉም በየዘርፉ አንድያውን የደከመ ካልሆነ በስተቀር ተቀምጦ መውል የለም።
ዋልድባ ላይ የጸሎት ህይወታችሁስ ምን ይመስላል?
የጸሎት ቤት የቤተ ክርስቲያን ነው። በጣም የደከሙ ያው ከቤት ውስጥ ስዕል አለ። በስዕል ቤት እንጠቀማለን እና የአንድነት ጸሎታችን ምህላ አለ። ከቤተ ክርስቲያን ስንመለስ ምህላ እንማለላለን። ሌላው በ1 ሰዓት፣ በ3 ሰዓት፣ በ9 ሰዓት፣ በ12 እንደገና ማታ ምንባብ አቡነ ዘበሰማያት እናደርሳለን።
እማሆይ እንደው ጥያቄዎችንም እያጠቃለልኩ ስለሆነ እንደው ለትውልዱ ምን ይመክራሉ? እንግዲህ እዛ ባሉበት አካባቢ ሆኖ በአዲስ አበባ ከተማም በመላው ኢትዮጵያም ያሉ ኦርቶዶክሳውያን ልጆቹ አሉ። እንደገና የትውልዱንም አካሄድ ይሰማሉ፣ ያያሉ፣ ያውቃሉና በተለይ ምን ይመክራሉ?
ለተቸገሩ ሁሉ እንዲረዱ፣ ባላቸው ደግሞ አቋም ያው ባላቸው በአቅማቸው በጾም በጸሎት ወደ እግዚአብሔር እንዲቀርቡ ነው እኔ የምመክረው ነገር። ሁሉንም እግዚአብሔርን ተስፋ አድርገው ወደ እግዚአብሔር እንዲቀርቡ፣ በዓለማዊ ተብለጭላጭ ነገር እንዳይመሰጡ፣ ሁሉም ኃላፊ ስለሆነ ወደ እግዚአብሔር ቤት እንዲቀርቡ ነው የኔ ምክር።
በጣም ነው የሚያስጨንቀው እና ይህንን ግለጡላቸው ነው። ሁሉም ይስማው፣ እውነቱን እያረጋገጥ እውነቱን ያገኝ ለማለት ነው ይህንን ያመጣሁት። እናታችን በረከታቸው ከሁላችን ጋር ትደር። በአንዳች ነገር እንዳትጨነቁ። የቅዱስ ማቴዎስ ወንጌል ምዕራፍ 6ን ጠቅሰው መጋቤ ሃይማኖት መምህር ኢዮብ ይመኑ እንዲህ ይላሉ።
ተጨንቆ በቁመቱ አንድ ክንድ መጨመር የሚችል ማን ነው ይላል። አሁን ያነበብኩላችሁ ማቴዎስ ምዕራፍ 6። ተጨንቆ ማንም ሰው ምንም ፈቀቅ ማድረግ አይችልም። መጨነቅ ፈቀቅ አያደርግም። መጨነቅ ያጎላል። መጨነቅ ያሳምማል። መጨነቅ አእምሮን ያውካል። መጨነቅ ጤናን ያሳጣል። መጨነቅ ውስጥን ይጎዳል። መጨነቅ ማህበራዊ ሕይወትን ያቃውሳል። መጨነቅ ጥፋት እንድታጠፉ ይገፋፋል። መጨነቅ ጥሩ ውሳኔ እንዳትወስኑ ያደርጋችኋል። መጨነቅ የአእምሮ ህመም ያመጣባችኋል። መጨነቅ ተስፋ ያስቆርጣችኋል።
በአንዳች ነገር አትጨነቁ። በተለይ በቅዱስ ማቴዎስ ወንጌል ላይም ያለ ጌታችንና አምላካችንም የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም፣ የሚሰበስቡት ጎተራ የለም እያለ ክርስቶስም ነግረዋልና የምድር አደይ አበባዎች ራሱ ፈክተው የሚታዩት በዛ ነው፣ በእግዚአብሔር ጸጋና ቸርነት ነውና እኛ ተጨንቀን አንዳችም ከራሳችን ክንድ ከስንዝር መጨመር ጥቁሩን ነጭ ማድረግ እንኳን የማንችል እኛ ይህንን ነገር በጭንቀት ማሳለፍ የለብንም ብለዋል ርዕሰ ሊቃውንት አባ ገብረ ኪዳን። በመጽሐፍም የተጻፈልን ነው። በእውነት እግዚአብሔር ያክብርልን። መሀል መሀል ላይ እንዳልናቸው አንዳንድ ሀሳቦችን እያነሳን ብንሄድ የተሻለ ነው። ስለዚህ አንዲት መልእክት ብቻ ላሳያችሁና ከዚህ ጋር በተገናኘ ላሳያችሁና ቀጥታ ደግሞ ወደ ተጋለጠው መረጃ እናመራለን። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል።
ተስፋ አድርገው እግዚአብሔርን። ምን ብታጣ ብትጎሰቁል፣ ረጅም ዘመን ተስፋ ተቆርጦ ያንተ ነገር ባዶ እንኳን ቢሆን የተቆረጠውን የሚቀጥል አምላክ የታመነ ነው። ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገር እንደገና ይቀጥላል። እግዚአብሔር ይችላል። ስሙ የተመሰገነ ይሁን። ስለዚህ ለሚችለው ለእግዚአብሔር ራስን መስጠት መጠበቅ ነው። በጊዜው ያነሳችኋል ነው አይደል ቅዱስ ጴጥሮስ ያለው። እግዚአብሔር ጊዜውን ጠብቆ ከፍ እንዲያደርጋችሁ በትህትና ኑሩ ነው የሚለው። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል። ችግር ውስጥ ያለውን ሰው፣ የጎሰቆለውን ሰው፣ አንገቱን ማጣት ያስደፋውን ሰው፣ ቤቱ ጭር ያለበትን ሰው ግን ጽና መያዝ ያላቋረጠውን ሰው፣ ብዙ ነገር የጎደለበት ሰው ግን ማመስገን ያላቋረጠውን ሰው፣ በእግዚአብሔር ፊት ቅዱሳን ነበሩ ይላል መጽሐፍ። ጻድቃን ነበሩ። ጽድቃችሁ ምንድን ነው? በዚህ መፈተን ውስጥ አለመጉረምረም ትልቅ ጽድቅ እኮ ነው። ሁሉ ነገር ሞልቶልን እንኳን የተሻለ ፍለጋ መናጉረመርም ሰዎች ነን እኛ። ምንም ነገር ሳይኖራቸው ግን አንተ ስላለህን ይበቃናል ብለው የሚኖሩ ናቸው ቅዱሳን። ስለዚህ እግዚአብሔር ፈትኖ ሲሰጥ የተሻለ ይሰጣል። ሁሌ እግዚአብሔር አዘግይቶ ሲሰጥ የተሻለ ይሰጣል። ግን መጠበቅ አለመቻል ደግሞ ያከስራል። ብዙ ሰዎች የእግዚአብሔርን ቀን መጠበቅ አቅቷቸው በአቋራጭ መንገድ ሄደው የከሰሩ ሰዎች አሉ። መንገድ የተበላሸባቸው ሰዎች አሉ። እግዚአብሔር በትክክለኛው መንገድ እስከሚመጣ ድረስ መጠበቅ አቅቷቸው የወጡ ሰዎች አሉ።
ወንድሞቼ፣ እህቶቼ፣ ቤተሰቦቼ ሁላችሁም ሁል ጊዜ የምለው ነው፣ እግዚአብሔር አምላክ የማይፈታልን ቋጠሮ የለም። እኛ ብቻ ወደሱ እንቅረብ በፍጹም ትሕትና። ምንም ምን ኃጢአት የሰራን ብንሆን የእሱን ምሕረት እያሰብን ወደ እግዚአብሔር እንቅረብ። ሁላችንም በደለኞች ነንና የማይፈታልን ቋጠሮ የለም ለማለት ነው። መሀል መሀል ላይ መረጃዎችን አሳያችኋለሁ ብያለሁ። እስኪ ከሰሞኑ ማህበራዊ ሚዲያ ላይ ሲጮህ የነበረውን ጉዳይ እናጋልጥ። እንግዲህ ያው የደረሰን መረጃ ነው። በዚህ አጋጣሚ እንግዲህ እኛ በፍጹም ወደፊትም የምነግራችሁ ነገር ከሌሎች ቤተ እምነቶች ጋር ምንም አይነት ግንኙነት የለንም። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነን። ምልኡ የሆነች ቤተክርስቲያን፣ ስንዱ የሆነች፣ ባህረ ጥበብ የሆነች፣ ቅድስት ንጽሕት የሆነች ቤተክርስቲያን አማኝ ነን። ወደ ማንም አንሄድም፣ ወደ ማንም አናይም። ነገር ግን አንዳንዶቹ ምናልባት ስም ፈልገው ወይ መታወቅ ፈልገው የሆነ ነገር ፈልገው ሊነካኩን ይችሉ ይሆናል እና የሚያቀርቡት ምስክርነት የታመነ ሊመስል ይችላል። እውነት ነው ወይ የሚለው አጠያቂ ቢሆንም ማለት ነው። እና ከሰሞኑ እንግዲህ የዮናታን አክሊሉን ቪዲዮ ተመልክተናል። አንድ ሰው ተነስቶ ይሄ አንሙት የሚባል ሰው ዲያቆን ነኝ ምናምን እያለና ያው ማሰማት ስላልፈለግኩኝ ነው። ምክንያቱም ድጋሚ በእኛ ቤት ይሄንን ማቅረብ አልወድም። ግን እንደምታዩት ነው። ይህ ሰው እውነት ነው ወይ የሚለው ነገር ላሳያችሁ። እንግዲህ አንድ የጽሁፍ መልእክት ደርሶ ነበር፣ በተለይ ከሱ ከጓደኛው ማለት ነው። በተለይ ዲያቆን ነኝ፣ ዲያቆን አንሙት እባላለሁ ነው ያለው። በእርግጥ ነው ወይ ከተባለ ነበረ። ያው የደረሰ መረጃ እንደሚያመላክተው ከሆነ እውነቱን እውነት አይደለም የምንለው፣ ዲያቆን ነበረ። 2000 ዓመተ ምህረት ላይ ምስራቅ ወለጋ ዞን ላይ ነው፣ ሳሲጋ ወረዳ ቤሎ ከተማ ቅድስት ማርያም ቤተክርስቲያን አለች ምስራቅ ወለጋና አሁን የጠራሁላችሁ ቦታ ላይ ሳሲጋ ወረዳ ቤሎ ከተማ ቅድስት ማርያም ቤተክርስቲያን አለችና 2000 ዓመተ ምህረት ይህ ሰው እዛ ያገለግል ነበር። አንሙት የተባለው ከብፁዕ አቡነ ያሬድ በወቅቱ ከነበሩት ሊቀ ጳጳስ ስልጣነ ክህነት ተቀብለዋል፣ ወይም ዲያቆን ሆኖ ነበር 2000 ዓመተ ምህረት ላይ ማለት ነውና ከዛ በኋላ እያገለገለ ነበረ። ሰንበት ተማሪም ነበረ፣ ትጉ እንደነበረ ተነግሯል እንደደረሰን መረጃ ከሆነ። ከዛ በኋላ ነው እንግዲህ ስህተት የተፈጠረው። አሁን ያገባት ሚስቱን ከ9 ዓመታት በፊት ከአረብ ሀገር መታ ከቀድሞ ባሏ ተፋታ። ከቀድሞ ባሏ ተፋታ፣ ባል ነበራት፣ ተፋታን የመጣችው ከ9 ዓመታት በፊት ነው ያገባት ያውሯን ማለት ነው። በቤኒሻንጉል ጉሙዝ ክልል ውስጥ ከሚሺ በሚል ዞን በቤሎ ጀንገፎይ ወረዳ ልዩ ስሙ ሶጌ የሚባል ከተማ ሆቴል ከፍታ ነበረ ይቺ ማለት ነው። እና ከዛ በኋላ እዛ እያለች ነው ከእሷ ጋር ትዳር የመሰረተው። ቦታው ደግሞ ለእርሻ አመቺ ስለነበረ የበቆሎ እርሻ ለማረስ ወደዛ ሄዶ ነበረ። እሷ ያለችበት እንዴት እንደተገጣጠሙ ነው የምነግራችሁ። እሷ ቤኒሻንጉል ጉሙዝ ክልል በኬሚሺ ዞን በቤሎ ጀንገፎይ ወረዳ ልዩ ስሙ ሶጌ የሚባል ቦታ ላይ ሆቴል ከፍታ ትኖር ነበረ። ቦታው ደግሞ ለእርሻ አመቺ እንደነበረ ስለሰማ የበቆሎ እርሻ ለማረስ አንሙት፣ ዲያቆን አንሙት ወደዛ አመራ ማለት ነው በወቅቱ። ከዛ በኋላ አግብታ ነው የፈታችው። እሱ ደግሞ ከሌላ ቦታ ነው የመጣው። ይጋባሉ። እዚህ ጋር ክህነት ተሻረ ማለት ነው። ምክንያቱም እሷ አንደኛ ክብረ ድንግልና የጠበቀች አይደለችም፣ ሁለተኛ አፍርሳ ነው የመጣችው፣ አግብታ ነው የመጣችው። ስለዚህ እሱ ደግሞ ዲያቆን ነበረ። በዚህ የተነሳ ምን ፈረሰ? ክህነት ፈረሰ፣ ዲያቆን የሚለው ተሻረ ማለት እና አባቶች ከወረዳ ቤተ ክህነት ጀምሮ ሊያናግሩት ፈለጉ። ፈቃደኛ እንዳልሆነ መረጃ የደረሰን። ከዛ በኋላ የንስሐ አባቱም ሳይቀር እንዳናገረው መረጃዎች ወጡ። ነገር ግን እምቢኝ ብሎ ጸና። አሁን ሁለት ልጆች ከዚች ባለቤቱ አለው። ሁለት ልጅ አግብቷል፣ ሁለት ልጅ ወልዷል። ስለዚህ ዲያቆን የሚለው ስም ተሽሮ አንሙት ወንዴ በቃሉ ይሰኛል ማለት ነው። አንሙት ወንዴ በቃሉና እዛ ሄዶ ዲያቆን ነኝ ያለበት መንገድ ስህተት ስለመሆኑ ከቅርብ ጓደኛው ነው መረጃው የደረሰን። ያቀረቡልን መረጃ እንደሚያመላክተው ይሄ ነው። እውነቱ ይሄ ነው ማለት እንድትረዱ የምንፈልገው ነገር ይህ ሰው የፈለገውን ማመን መብቱ ነው። በነገራችን ላይ ዲያቆንም ሁን ምንም ሁን ማንም ምንም ይሁን የፈለገውን ማመን መብቱ ነው፣ ምርጫው ነው። እጅን ወደ ፈለክበት ስደድ፣ እሳትና ውሃ አቅርቤልሃለሁ አይደለ የሚለው። እዚህ እሳትም ውሃም ቀርቧል። ወደ ፈለገው ሰው መምረጥ መብቱ ነው፣ አስገዳጅ። ለምን ከኛ ወጣ፣ ለምን ከኛ ሄድክ አንልም። ግን ከኛ ሄጃለሁ ሲል ከኛ የመሆኑን ማረጋገጫ ግን ማሳየት አለበት ነው ዋናው ጉዳያችን እሱ ነው። ስለዚህ እውነታው በዚህ ልክ እንድትረዱልን እንፈልጋለን። ከዚህ ጋር በተገናኘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመዝለፍ ብዙዎች ይጣጣራሉ እና ብዙዎች ሀሳብ ያነሳሉ። በተለይ ከሌሎች ቤተ እምነቶች ነው ብዙ ጉዳዮች የሚሰሙ፣ ብዙ ወሬዎች፣ ድምፀቶች የሚሰሙት እና ኦርቶዶክስ ተዋሕዶ ቤተክርስቲያንን የማንጓጠጥና የመሳደብ የሞራል ብቃት የለንም ስትል በአንድ ወቅት ቤቲን እናውቃታለን እንዲህ ስትል አቅርባ ነበረ።
አሁን ላይ የኦርቶዶክስ ቤተክርስቲያንን የመዝለፍ የመስደብ የሞራል ብቃት የለም። ይህን ሃይማኖት ሲመሰርቱ የኦርቶዶክስ ቤተክርስቲያን እየሰደቡ ነው የመጡት፣ እየረገሙ ነው የመጡት። በቃ ተገልጠዋል አደባባይ ላይ ብዙ ስህተቶቻችን ወጥተው እኛ መሳቂያ ሆነናል። የወንጌላውያን አማኞች ቤተክርስቲያን ወይም ደግሞ ፕሮቴስታንቱ ኦርቶዶክስ ቤተክርስቲያንን የማንጓጠጥና የመስደብ የሞራል ብቃት የለውም። ሃይማኖቱ እንዲጠላ የተደረገው በዚህ ስድብ ምክንያት ነው። ቅዱሳኖችን እየረገመ እያጣጣለ እየሰደበ ማርያምን እንደዛ እያደረገ ነው የመጣው። የፍየል ቁርጡን ሲበላ የሚውል ሰባኪ አደዛ ምናምን ብሎ ጥሬ የሚቆረጥምን መነኩሴ መነኮሳትን መዝለፍ በጣም የሚያስቆጣ ነገር፣ በጣም የሚያሳዝን ነገር ነው። እምነቱ ባይጠላ ነው የሚገርመኝ። እኔ እንደውም ወንጌላውያን አማኞች በይፋ ይቅርታ ቢጠይቁ የተሻለ ነው። በአብ በወልድ በመንፈስ ቅዱስ ስም ኦርቶዶክሶች ያምናሉ። ስለ ስላሴ እንደውም በተለየ ሁኔታ አይደለም፣ በቆንጆ ሁኔታ የሚያብራራ ሃይማኖት እኮ ነው የኦርቶዶክስ ቤተክርስቲያን።
ስለዚህ የተረዳ ያወቀ እንዲህ መልስ ይሰጣል። ኦርቶዶክስን መስደብ ይከብዳል። እውነት ለመናገር ምንም ቢሆን ትልቅ ቤተ እምነት ናት፣ ታሪክ ያስቀመጠች ናት። ከ60-70 ሚሊዮን በላይ ተከታይ ያላት ናት። ይችን ቤተክርስቲያን ማክበር ነው። እናት ናት። እናትነቷ እኛ ናት ስላልን ሳይሆን ሆና ስለታየች ነው። የሚጠቅሱት መጽሐፍ ቅዱስን ያዘጋጀች ቤተክርስቲያን ናት። የጠበቀች ቤተክርስቲያን ናት። የምንጠራው የምንናገርለትን ቋንቋና ፊደል እንኳን ያረቀቀች የጠበቀች ቤተክርስቲያን ናት። ምንም ምን ቢሆን የትኛውም ነገር ቢሆን ባንቀበላት ባናምናት እንኳን ልናከብራት እኮ ግዴታ ነው። ይህ ሰዋዊም ተፈጥሯችን ነውና በዚህ ልክ ብንረዳ። አባ ገብረ ኪዳን እንከታተላቸው።
የኢዮብ ትልቁ መዋጊያ ጋሻው ምን እንደሆነ ታውቃላችሁ? ምስጋና ነበር። ባለቤቱ የተዋጋችው ምንድን ነበር የምትለው? ባርኮ ሙት፣ እግዚአብሔርን ስደብና ሙት፣ ከዚህ በላይ ምን ያደርግሃል ነበር ያለችው። እሱ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። አመሰገነ። ሲያመሰግን ያ ምስጋናው እግዚአብሔር በደመና እንዲያነጋግረው አደረገው። በደመና ተገልጦ እግዚአብሔር ፈወሰው፣ ዘመኑን አረዘመ፣ ደዌውንም ፈወሰው። ከዚያ በኋላ ተመልከቱ፣ እጥፍ ድርብ ሀብት ይሰጣል ብያችሁ ነበር። ያጣነው ነገር ስናማርር ያጣነው ነገር እንዲያውም ጨርሶ እንዲርቅ ነው የምናደርገው። ስናመሰግን ግን ያጣነው ነገር ተመልሶ እጥፍ ሆኖ እንዲመጣ ያደርጋል። ኢዮብ እጥፍ ልጅ ተሰጠው፣ እጥፍ ግመል፣ እጥፍ በቅሎ፣ እጥፍ ፈረስ፣ እጥፍ በግ፣ እጥፍ ፍየል፣ እጥፍ ከብት ተሰጠው። ምንድነው ይሄን ያመጣለት? ምስጋና ነው። ባጣነው ነገር ላይ አመስጋኞች ከሆን እግዚአብሔር ጨምሮ ያመጣዋል። ስታመሰግኑ ግን መቆየት ግን ያስፈልጋል። ምን ያስፈልጋል? ምስጋና ዋጋ የሚያሰጠው ሲታገሱት ነው። ዛሬ አመስግናችሁ አሁን በገና ደርድራችሁ፣ ሰኞ ማታ በገና ደርድራችሁ ሐሙስ ማታ ጸጋ የሚንጠበጥብላችሁ አይመስላችሁ። እንደዚያ ከሆነ ምንም አታገኙ። እስከሚመጣ ድረስ ጸንቶ ማመስገን ነው እንጂ አሁን ላመስግን በቃ እስቲ ቆይ እንዴ አባ አመስግኑና ጸጋ ታገኛላችሁ ብለው ነበር። ይኸው ዛሬ ሌሊቱን ሙሉ ስደረድር አድሬ አንድ ነገር አላገኘው ብትሉ እኔ የለሁበትም። ያልኳችሁ ጸንታችሁ ስታመሰግኑ። ኢዮብ 7 ዓመት ሙሉ ነው የተንገበገበ በቁስል። 7 ዓመቱ ነው እያመሰገነ እየቆሰለ። ቁስሉ የማይድን መሆኑ አንድ ችግር ነው። ቆስሎ የሚበላው የሌለው መሆን ሌላ ችግር ነው። በዚያ ላይ ልጆቹ የሞቱበት ሰው መሆን ሌላ ችግር ነው። በዚያ ላይ አስታማሚ ሲጠላው ሌላ ችግር ነው። ይህን ሁሉ ታግሶ አመሰገነ። የምስጋናው ጋር እጥፍ ሰጠው፣ ደዌውንም ፈወሰው። ሁላችንም በየደዌያችን ይፈውሳል። ያጣነውን ነገር ሁሉ እግዚአብሔር ይመልስልን። ያጣነው ነገር ሌላ እንዳይመስላችሁ ጥሩ ክርስቲያንነታችን ነው። ሚጢ ላህየ ዋስተፍስህኒ ያለ ለዚህ ነው። አባ ጊዮርጊስ በሰዓታቱ እመቤቴ የጠፋውን ውበቴን መልሽልኝ ብሏታል። የጠፋው ውበታችን ማለት እግዚአብሔር የምንመስልበት ነው። እሱ የሚመልስልን ምንድነው? ምስጋና ነው። ክፉ መንፈስ ሲርቅ ቅዱስ ዳዊት ለሳኦል ሄዶ ምንድን በገናውን ሲደረድርለት ክፉ መንፈስ ምን ይልለት ነበር?
ይርቅለት ነበር። ይህንን አሁን በኮርስም ተምራችሁታል በገና ቤቱ ላይ። ስለዚህ ክፉ መንፈስን ያርቃል። ማን ምስጋና በሉ እንጂ ማን ምስጋና።
የኢዮብን ምስጋና ለሁላችን ያድለን። እስቲ ባለትዳሮችንና ደግሞ አንድ ጓደኛ አንድ ወንድ አንድ ሴት ነው መያዝ ያለበት የሚለው መልእክት እናሰማቸው። አባታችን አባ ገብረ ኪዳን ርዕሰ ሊቃውንት ይህንን መልእክት እንዲህ ሲሉ ያሰሙናል። ከዛ በኋላ ደግሞ ወደ መጋቢ ሃይማኖት መምህር ምትኩ እናመራለን።
አንዲት ሴት መውደድ የምትችለው አንድ ወንድ ነው፣ አንድ ባል ነው። ፍጡር ፍቅር ይከፈልበታል፣ ከበቃ ግን አይከፈልበትም። አንድ ወንድ ሊወድ የሚችለው አንድ ሴት ነው። ሊያመነዝር ሊዘሙት ይችላል። መውደድ ያለበት ግን ለአንድ ሴት ነው ልቡ የተፈጠረው። ፍቅር የፍጡር ፍቅር ይከፈላል፣ የፈጣሪ ፍቅር ግን አይከፈልም። ፍጡር ሲሰጥ ከአንዱ አንስቶ ለሌላው ነው። ከሰጠበት ነገር ላይ ተቀንሶበት ጎድሎበት ነው። እግዚአብሔር ሲሰጥ ግን ለአንዱ የሰጠውን በተመሳሳይ ለሌላው ሲሰጥ ከአንዱ ሳያጎል ሳይቀንስ ነው። ስለዚህ እግዚአብሔር ባለጸጋ ስለሆነ ሌላው ሳይጠፋ አንተን ማኖር ይችላል። ሌላው ሳይሻር አንተን መሾም ይችላል። ሌላው ሳይጎሰቁል አንተን ማሳመር ይችላል። ሌላው ሳያራቆት አንተን ማልበስ ይችላል። ሌላው ሳይራብ አንተን ማጥገብ ይችላል። ሌላው ሳይሰደድ አንተ ለአንተ ርስት መስጠት ይችላል። እግዚአብሔር ባለጸጋ ነው። እግዚአብሔር በመሬትም ውስጥ ያኖራል፣ ያለ መሬትም ሊያኖረን ይችላል። በእውነቱ ነው ማሰብ ያለበት እንደዚህ ነው። ዓለም ግን በስግብግብነት ዙሪያውን ይዞራሉ።
በጣም ያስደንቃል። እና ይህንን ተከታትለን ከመጣን አይቀር ባለትዳሮች ሊሰሙት የሚገባውን ደግሞ መልእክት ከመጋቤ ሃይማኖት መምህር ምትኩ እንደሚከተለው እንከታተል።
ትዳር ውስጥ ዝናብ አለ። ትዳር ውስጥ መከራ አለ። መውጣትና መውረድ አለ። ሱባኤ ስለሆነ በጸጋ መቀበል እንጂ ምክንያት አድርገን ያንን ሱባኤ መናድ አንችልም። እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ ራሷ በረከቷ ይድረሰንና እመቤታችን ቅድስት ድንግል ማርያም ከጸና ትዳር ነው የተገኙት። ለምሳሌ ገብረ መንፈስ ቅዱስ ገድላቸውን ስታነቡ በልጅ እጦት ወላጆቻቸው ይሰቃዩ ነበር ይላል እና የቅድስት ሥላሴን ስዕል ይማጸኑ ነበር እና በሥላሴ ስም ዝክርም ያደርጋሉ። 30 ዓመት በልጅ እጦት ሲሰቃዩ ነበር ይላል። 30 ዓመት ሳያቋርጡ ትዳራቸው። መጽሐፍ ቅዱስ እንደዚህ ይላል በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ቁጥር 27 ላይ ቅዱስ ጳውሎስ ይህንን በተመለከተ ሲናገር በሚስት ታስረ እንደሆነ መፋታትን አትሻ ይላል። በሚስት ታስረ ማለት ተተብትበ ማለት አይደለም። ሰዎች እንደሚሉት ተወስነህ ከሆነ ማለት ነው። በትዳር ተወስነህ ከሆነ፣ በትዳር እየኖርክ ከሆነ፣ ተሰብስበ ከሆነ መፋታትን አትሻው፣ አታስበው ይላል። ምክንያቱም መፋታት ሱባኤ ማቋረጥ ነው። መፋታት ደግሞ እግዚአብሔር የሚጠላው ነው። በትንቢተ ሚልክያስ ምዕራፍ 2 ቁጥር 15 ላይ ማንም የልጅነት ሚስቱን አያታል ይላል። የልጅነት ሚስቱን ማለት የመጀመሪያውን አያታል፣ አይፍታ ማለት ነው። ከዛ ውጭ አያስብ። ለምን መፋታትን እጅግ በጣም እጠላለሁ ይላል የእስራኤል አምላክ እግዚአብሔር። መፋታት አስጸያፊ ነው። ሱባኤ ማቋረጥ አስጸያፊ ነው። ይሁዳ እኮ ከወንድሞቹ መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት ጉባኤ ማለት ነው የሚቀድመውን አላስቀድም ብሎ አቋርጦ ነው የወጣው። ዛሬ ከቤተ መቅደስ ቅዳሴ ሳይጨርሱ አቋርጦ የሚወጡ ሰዎች በይሁዳ ይመሰላሉ ይባላል። አቋርጦ ነው የወጣው፣ አልቀናውም። ስለዚህ ሱባኤ ማቋረጥ ዋጋ አያሰጥም። ከዛ ሱባኤ ዋጋ ማግኘት አንችልም። ስለዚህ የትዳር ህይወት የመጨረሻ ነው። የቀድሞዎቹ ኢትዮጵያውያን ይገርሙኛል። ያገባሉ፣ አንድ ጊዜ ነው። ከሁለት አንዳቸው በሞት ሲወሰዱ አንደኛው በምንኩስና ነው የሚኖረው። ለአንዱ ያልሆነ ዓለም ለኔ ምን ያደርግልኛል? የሉቃስ ወንጌል ምዕራፍ 2 ላይ አንዲት ሴት አለች፣ ነቢይት ሐና የምትባል ማለት ነው። በኋላ ላይ አመጣታለሁ። በትዳር ህይወት የቆየችው 7 ዓመት ነው። ባሏ ከሞተ በኋላ ግን 36 84 ዓመት ይቅርታ 84 ዓመት ብቻዋን ኖራለች። የቱ ይበዛል? ከባል ጋር የቆየችው 7 ዓመት ነው። ባሏ ካረፈ በኋላ ግን 84 ዓመት ብዙ ሰው 84 ዓመት በትዳር ቆይቶ 3 ዓመት መታገስ ያቀተውና ሁለተኛ ሴት ያገባል። በጣም ከባድ ነው። ደግሞ እድሜ ጠግበው ነው የሚያርፉት። አንዳንዶቹም የሳምንት ልዩነት፣ የሁለት የሶስት ቀን ልዩነት ተከታትለው ነው የሚሞቱት፣ ስለ ፍቅራቸው ብሎ እግዚአብሔር ማለት ነው። ለቋሚው ሐዘኑ እንዳይጸና ነው አንድ ላይ የማያደርገው እንጂ አከታትሏቸው አስታክሷቸው፣ የለም አንተ መቅደም የለብህም እኔ ነኝ፣ የለም እኔ አይደለሁም አንቺ አይደለሽም እኔ ነኝ እየተባባሉ ማለት ነው። ፍጹም የሆነ አብሮነት ስለሆነ በቃ ይሄን አስበው ስለሚገቡ ማለት ነው። ደግሞ በጣም የሚገርመው እኮ አይተዋወቁም። ሲጋቡ እኮ አይተዋወቁም። እሱ እሷን አያውቃትም፣ ቤተሰብ ነው የሚያጨው፣ እሷ እሱን አታውቀውም። የሚገርም ነው። እኛ ተጠናንተን ተዋውቀን ብዙ ነገር አድርገን ግን ከባድ ነው። እግዚአብሔር ጽናቱን ለሁላችንም ያድለን። ግን ትዳር ሱባኤ ነው፣ ምንም አይቋረጥ።
ስለዚህ ባለትዳሮች እናንተን የተመለከተ መረጃ ነው እንግዲህ ያቀረብኩላችሁ። ወደ ቀጣይ መረጃችን እናምራለን። የመጋቤ ሃይማኖት መምህር ኢዮብ ይመኑን መልእክት እንከታተልና ደግሞ ሌሎች ሀሳቦችን የምናነሳ ነው የሚሆነው። በነገራችን ላይ በርከት ያሉ ጉዳዮችን ይዘን መጥተናል ብያቸዋለሁ። አብሮነታችሁ ብቻ እስከ መጨረሻው ከእኛ ጋር ይቀጥል። የመጋቤ ሃይማኖት መምህር ኢዮብ ይመኑ መልእክት እንከታተል።
አንተ ከተገቢው በላይ ትመገባለህ። እየሰማችሁት ነው። እንዳይከፋችሁ። ቢከፋችሁስ እውነት ከመናገር ወደ ኋላ ይባላል? እንድንሰራው እኮ ነው። እውነት አሰብ ከጾም ጋር አላልኳችሁ? ከምን ጋራ? ከምን ጋራ? ከጾም ጋራ አብሮ የሚወሰድ አለ አይደል? አንዳንዴ ጨጓራ እንዳይነካ እያሉ አብሮ የሚሰጡት ከጾም ጋራ። አንተ ከተገቢው በላይ ትመገባለህ። ክርስቶስ የሚያስፈልገውን እንኳን አልበላም። አንተ የተለያዩ ኬኮችን ትበላለህ። ክርስቶስ የደረቀ የዳቦ ቁራሽ እንኳን አልበላም። አንተ የተጣራ የወይን ጠጅን ትጠጣለህ። ነገር ግን እርሱ ቀዝቃዛ ኩባያ ውሃ እንኳን አልሰጠኸውም። አንተ በለሰለሰና በተለበጠ አልጋ ትተኛለህ። ነገር ግን እርሱ በውጭ ሆኖ በቁር ያልቃል። አንተ ለክርስቶስ የሆኑትን ገንዘቦች ሁሉ ጨርሶ ወስደሃል።
አንተ ከተገቢ በላይ ትመገባለህ፣ ክርስቶስ የደረቀ የዳቦ ቁራሽ እንኳን አልበላም። ራሳችንን እንጠይቅ። ክርስቶስ ማን ነው? በማን በኩል ነው ተመስሎ የሚመጣው የሚለውን እንግዲህ በደንብ የተማርንበት ነገር ነው። ጨፍናችሁ በፍጹም እንዳትጸልዩ። ይህን ነገር እንድታደምጡልኝ ስለምፈልግ ነው። በተለይ ጨፍኖ ከመጸለይ ጋር በጣም ብዙ ተደጋጋሚ ነገሮች ሲሰሙና እናያለንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህሪዋ አይኗን ገለጥ አድርገው ወደ ሰማይ አንጋጠን ነው የምንጸልየው። ወደ ቅዱሳን ስዕላት ካሉ ደግሞ ወደ ቅዱሳን ስዕላት ነው የምንጸልየው። አይናችንን ግን ምን አድርገን ገልጠን። ይህም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በዘመነ ስጋዌው ዘመን በነበረበት ጊዜ ሲያደርግ የነበረው ነው። ነገር ግን ለምንድን ነው ተጨፍኖ የማይጸለየው የሚለው ነገር ላሳያችሁ።
ከሱ ስንጸልይ አይናችንን ጨፍነን ብንጸልይ ምን ችግር አለው?
እንዴ በጣም ችግር አለው እንጂ መጽሐፍ ቅዱስ ዓይንን የጨፈነ ዓይኑን የሚጨፍን የተረገመ ይሆናል ብሏል። ታውቂያለሽ ይሄንን ጥቅስ?
አላውቅም።
ሌሎች ሲጨፍኑና ሲጸልዩ አይተሽ ነው እንደዚህ ጠየቅሽ? ኦርቶዶክስ አይደለም፣ ከጌታ የተማርነውም አይደለም። መጽሐፈ ምሳሌ ምዕራፍ 28 ቁጥር 27 ላይ ጠቢቡ ሰለሞን ዓይኑን የሚጨፍን የተረገመ ነገር ይናገራል ሲል ዓይንን አቅንቶ ስለመጸለይ ደግሞ ምን ይላል መጽሐፍ ቅዱስ? ጌታችን አልዓዛርን በሚያስነሳበት ጊዜ ዮሐንስ ወንጌል ምዕራፍ 11 ላይ ዓይኖቹን ወደ ላይ ያቀናና አባት ሆይ ስላደረክልኝ ነገር አመሰግንሃለሁ አለው ይላል አይደል? ደግሞ እንደገና ሊያዝ ሲል ዮሐንስ ወንጌል ምዕራፍ 17 ላይ ዓይኖቹን ወደ ላይ ያነሳ አባት ሆይ እነሆ ሰዓቲቱ ቀርባለች አንተን እንዳከብር እኔ እናንተ ያቀድነው የዓለም ድህነት ይፈጸም ዘንድ ፈቃድ ይሁን እያለ የጸለየው ዓይኖቹን ወደ ላይ አቅንቶ ነው። የጸሎት መምህራችን ማን ነው? ከማን የተማርነው ጸሎት? አባታችን ሆይ ከማን የተማርነው? በቃልም በተግባርም በጌቴሴማኒ ተንበርክኮ በመስቀል ላይ ተቸንክሮ አይደል? ለሐዋርያቱ በቃል የቃልም የተግባር መምህር ሆኖ ጸሎት ያስተማረ ጌታ ዓይኖቹን ወደ ላይ ያቀና ነው እንጂ የሚለው ጨፈነ አይልም። እንዲያውም የሚጨፍን የተረገመ ነው እያለ መጽሐፍ ቅዱስ የምን መጨፈን? ስለዚህ እኛ እንደ ጌታችን አቅንተን ዓይኖቻችን አባታችን ሆይ በሰማይ የምትኖር አይደል የምንለው? ሰማይ የት ነው? ምንድን ነው የምትጨፍኑት? ወደ ላይ እኮ ማየት ነው እንጂ። ከዛ ውጪ አንዳንዶች እንደ justification እንትን ያቀርባሉ። ያው ለ concentration ነው ሀሳብ ለመሰብሰብ ነው ምናምን ይባላል። ሀሳብሽ ይበታተን ከተባለማ ጨፍነሽም አትችይም። አይምሮ እኮ ነው የሚበታተነው አይደል? አይምሮ ሌላ ቦታ ከሄደ አይን የምትጨፍኝ ዋጋ የለውም። ለዛ ነው ዲያቆኑ ተንስኡ ተንስኡ የሚለው 10 ጊዜ አይደል? ተነስተናል እኮ ቆመን ነው እያስቀደስን ያለነው። ተነሱ ምን ማለት ነው?
አይምሯችሁን አንሱ ማለት ነው። ሌላ ቦታ ሄዷል፣ ሰብስቡ፣ ወደዚህ attention ኣችሁን ሰብስቡ እያለ ነው። ወደ ምስራቅ ተመልከቱ ስትባይ እኮ በምስራቅ ቆመሽ ነው እያስቀደስሽ ያለሽ። አቅጣጫችን ወደ ምስራቅ ግን አስተውሉ፣ እመቤታችን ምስራቅ የተባለች ፀሐይ የወጣባት እመቤታችን አስቡ እያለ ነው። ስለዚህ በየጊዜውና በየሰዓቱ attention ኣችን እንድንሰበሰብ፣ እንድናስተውል፣ የሚነገረውን ቃል እንድንሰማ፣ በእዝነ ሕሊናችን እንድናኖር ማስታወሻ እየተሰጠ ግን አይናችንን ገልጠን ወደ ላይ አቅንተን በሰማይ የምትኖር አባታችን ሆይ ብለን ራሱ አባታችን እንዳስተማረን እንጸልያለን እንጂ የሰለሞንን ውግዘት በራሳችን ላይ አናመጣም። አይኑን የሚጨፍን ጠማማ ሀሳብን ያስባል፣ አይኑን የሚጨፍን የተረገመ ይሆናል ብሏል እና ማለት ነው መጽሐፍ። ስለዚህ ሌሎቹም እንደው ዝም ብለው በቁንጽል መጽሐፍ ቅዱሱን ስለሚረዱት ነው። ሙሉን ቢያነቡት ያገኙት ነበር ይሄንን ጥቅስ። እና አማረልን ብለው የኛም ኦርቶዶክሳውያን አንዳንዶቹ መጨፈን አምጥተዋል አይደል? እንዲህ ብሎ መጸለይ ምናምን የለም፣ እንደውም ተቃራኒው ነው። ስለዚህ አይቻልም፣ ክልክል፣ ችግር አለው በደንብ።
ቃል ያሰማል።
ስለዚህ የመጽሐፈ ኢዮብ ምዕራፍ 28ን መጨፈን፣ ጨፍኖ መጸለይ መረገምን እንደሚያመጣ ደግሞ በቅዱስ ዮሐንስ ወንጌል ላይ የነበረውንም በሌሎች ወንጌል ላይ የነበረውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓይኑን ወደ ሰማይ አንጋጦ የመጸለዩን ነገር አብነት አድርገን እኔ እንዳደረግኩ እንዲሁ እናንተም አድርጉ ስለሚል እሱን አብነት አድርገን ዓይናችንን ገልጠን አንጋጠን እንጸልያለን ማለት ነው። ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልዩ የሚያደርጋት። ኦርቶዶክሳዊነት የሚገለጥባቸው ነጥቦች የኔታ ገብረ መድኅን እንየው።
ኦርቶዶክሳዊነት የሚገለጥባቸው አንድ ስድስት ጉዳዮች አሉ። ስንት ጉዳዮች አሏችሁ? ስድስቱን በቃል ትይዙና እነዚያን በትክክል ከተረዳችሁኝ በትክክል ኦርቶዶክስ ናችሁ። ከዚያ ቀጥሎ መኖር ነው የሚፈለገው። እነዚያን ካልተረዳችሁኝ ኦርቶዶክሳዊነትን አታውቁትም፣ አናውቀውም ብዬ ነው ማስበው። እንደዚያም ስለሆነ ኦርቶዶክሳዊ መለኪያ ወይም ማሳያዎች ኦርቶዶክሳዊ አእምሮ የሚያየው ተከስቷዊ ክሱታዊ ነው። ምን አልኋችሁ? አንደኛ ምንድን ነው? መልሱልኝ እስቲ። አቤት፣ ተከስቷዊ ነው ማለት ነው። ያዙት ቃሉን መልሼ እየተረጎምኩ እመጣለሁ። አንደኛ ምንድን ነው? ድምጻችሁ አይሰማም። ተከስቷዊ ነው። ተከስቷዊ ነው። ተከስቷዊ ማለት መገለጥ የተገለጠለት ነው ማለት ነው። እንዴት የሚለውን እየቀጠልሁ ያለው ይሄንን ትምህርት እንድናስብ የሚያደርገን ሌሎችን ብናወራም ውጤታማ ስላላደረገን የክርስትና ትምህርቱን የሚያምነውን በጥቂት እንዲያውቀው ማድረግ ግዴታ ስለሆነ ነው። የሚያምነውን ተከስቷዊ ብላችሁ ብያችኋለሁ። ሁለተኛ ሐዋርያዊ ነው። ምን አልኋችሁ? አንደኛው ምንድን ነው? ሁለተኛውስ ሐዋርያዊ ነው። ሶስተኛው ትውፊታዊ ነው። ምን አልኋችሁ? እንዳንረሳው። አንደኛው ምንድን ነው? ተከስቷዊ። ሁለተኛውስ? ሶስተኛውስ? ትውፊታዊ ነው። አራተኛው ጉባኤያዊ ነው። ምን አልኋችሁ? አልተሰማኝም። አንደኛው ምንድን ነው? ሁለተኛውስ? ሶስተኛውስ? ሶስተኛው ምንድን ነው? አራተኛውስ? ጉባኤያዊ ነው ማለት ነው። አምስተኛው ድህነታዊ ነው። ምን አልኋችሁ? ምን አልኋችሁ? እሺ እንዳንረሳው። ሶስተኛው ምንድን ነው? አራተኛውስ? ሁለተኛውስ? አንደኛውስ? ስድስተኛው ተስፋዊ ነው። ስድስተኛው ምንድን ነው? ልመልሰውና እየተረጎምኩ ወርዳለሁ። ይሄንን ከተረዳችሁኝ የእውነት ክርስቲያን ናችሁ። የእውነት በጣም ብዙውን ትምህርት ጥቅልል አድርገን ለመረዳት እንድንችል ነው አቅርቤ ማወራችሁ። በጣም ብዙውን ለዓመታት ምንማረውን ባጭር እንድትረዱት ለማድረግ እንሞክራለን። አንደኛው ምንድን ነው? ተከስቷዊ። ሁለተኛውስ? ሶስተኛውስ? አራተኛውስ? አምስተኛውስ? ምናዊ? ስድስተኛውስ? እነዚህ ናቸው። ኦርቶዶክሳዊ የሐሳብ መለኪያ፣ ኦርቶዶክሳዊ አስተሳሰብ አእምሮ በእነዚህ ነው የሚያስበው። ሁሉን የሚለካ የማይለካ፣ ሁሉን የሚመረምር ከመመርመር ውጭ የሆነ፣ ምናልባት የእግዚአብሔር ሰው ሁሉን የሚመረምር ነውና ሐዋርያው እንዲነገረን በዚያ ሕሊና እንድናይ ነው ማለት ነው።
ስለዚህ አንዱ የመጀመሪያው ተከስቷዊ ነው ያልኋችሁ። ተከስቷዊ ማለት ምን ማለት ነው ያልሁት? መገለጥ የተገለጠለት ማለት ነው። የተገለጠለት ክሱታዊ ነው ማለት ነው። ኦርቶዶክሳዊነት ክርስቲያናዊነት ክሱታዊ ወይም ተገላጭነት ነው። ማን የተገለጠለት? ማን የተገለጠለት? እግዚአብሔር የተገለጠለት። ኦርቶዶክሳዊነት ምንድን ነው አልኋችሁ? አንደኛው ማን የተገለጠለት? ተከስቶ ማለትን ማለት ነው። ማን የተገለጠ? እግዚአብሔር የተገለጠበት ህይወት። ኦርቶዶክስ የሚያስበው በዚህ ባለቤቱ ተገልጦ ነኝ ባለው ሐሳብ ነው ማለት ነው። ባለቤቱ ተገልጦ ነኝ ባለው ሐሳብ፣ እኔ ነኝ ባለው ሐሳብ ተከስቷዊ ነው ስንል ብዙውን ሳንዘረዝር በብዙ መንገዶች ራሱን የገለጠበትን መገለጥ ተቀብሎ የያዘ የተረዳ የሚጠብቅ የሚሰጥ ነው። ምን አይነት መገለጥ? ይሄንንም ትይዙኝላችሁ ውስጡን ሐሳቡን። አንደኛ እግዚአብሔር የተገለጠው ስነ ፍጥረትን ካለመኖር ወደ መኖር በማምጣት ነው። ምን በማድረግ አልኳችሁ? ይህ ዓለም አልነበረም፣ ሳይኖር ይሁን ብሎ በፈቃዱ ያደረገው ማን ነው? ሰማዩን እንደ አለት ምድሩን እንደ ብረት አጽንቶ የፈጠረ ማን ነው? እግዚአብሔር ነው። በመግለጥ ራሱን ገለጠ። ያ በመፍጠር ራሱን የገለጠው እግዚአብሔር ለኛ የተገለጠ እንለዋለን። ራሱ ግን ለዘላለም የነበረ።
ለየንታ ገብረ መድህን እንየው። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እውነት በሚገባ ጥልቅ የተባለ መልእክት ነው የንታ ገብረ መድህን ያስተላልፉልን ማለት ነው። እንግዲህ የጨረስን ቪዲዮአችንን እስቲ የመጋቢ ሃይማኖት መምህር ኢዮብ ይመኑን ደስ የሚያሰኝ መልእክት እንከታተል።
ወዳጄ ለምንድን ነው በአንተ ንስሐ መግባት የሰማይ ጉባኤ ደስ የሚላል? አንድ ስለሆነች አይደለም ነው? አይደለም። ከአጋንንት ስላመለጠች፣ ወደ ጌታችን እቅፍ ስለገባች፣ በጸጸት ስለተመለሰች፣ ወደ እግዚአብሔር እቅፍ ስለገባች ያቺ የሰማይዋ ጉባኤ ደስ ትሰኛለች። ለምን? አንድ ስለሆነች። ስንት ስለሆነች? ገብቷችኋል? አንድ ላይ ነን። በአንድነት ነው የምንሰራው። ለዚህ እኮ ነው ደስ የምትሰኘው። ምን አገባት ይልልሃል፣ ምን ታውቃለች ይልልሃል። የተወደዳችሁ ኦርቶዶክሳውያን አንድ እውነተኛ ምስጢር እስኪ እንነጋገር። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ደጋግ የሆኑ ነቢያት፣ ደጋግ የሆኑ ቅዱሳን በምድር እያሉ ሰማይን ያያሉ አያዩ? ያውቃሉ አያውቁ? ነቢዩ ኢሳይያስን ወይስ ነቢዩ ሕዝቅኤልን ልጥቀስላችሁን? ሁለቱም እግዚአብሔርን ከፍ ባለ ዙፋን ላይ አዩ። ምድር ላይ ሆነው ኃጢአት በሚስማማው ሰውነት ሆነው ወደ ሰማይ ገቡ እያሉ ሰማያትን ማየት የቻሉ፣ በምድር እያሉ ወደ ሰማይ ሄዱ። በምድር እየኖሩ ሰማዩን ያሰሱ ከሆነ የተወደዳችሁ ኦርቶዶክሳውያን ወደ ሰማይ ሲገቡማ እንደ መላእክት ሲኖሩማ ኃጢአት ከሚስማማው ሥጋ ሲለዩማ ከታች ወደ ላይ ማየት ይቀላል ወይስ ከላይ ወደ ታች ማየት ይቀላል? ገብቷችኋል ነው? እኔም ብቻ ነው የገባኝ። እንዴ ወደሚበልጠው ዓለም ከሄዱ የሚያንሰውን ማየት ያቅታቸዋል። የሚያንሰውን እያዩ በሚያንሰው ውስጥ እየኖሩ የሚበልጠውን ካዩ በሚበልጠው ዓለም ውስጥ እየኖሩ የሚያንሰውን ማየት እንዴት ይሳናቸዋል? አንድ ላይ ነን። ምን ማረጋገጫ? በእኛ ንስሐ ሰማያውያኑ ደስ ይሰኛሉ። አንድ ላይ ነና። በአንድ አካል ውስጥ የምንሰራ ህዋሳትና ብልቶች ነና። አንድ ነን፣ አንድ ነን። በሰማይ ያለችው ጉባኤ በምድር ደስተኛ ከሆነች በምድር ያለችው ውስጥ በሰማዩ ደስተኛ ትሆናለች። አዎ። ለምን? ለዚህ የእግዚአብሔር ቃል ማስረጃ አለ። አዎ አለ። ቆይ ይሄን ከመንገሬ በፊት አንድ ደግሞ ልጨምርላችሁ፣ አንድ ቅድሙ አይነት አሁን ይኸውላችሁ በሰማይ ያለችው በምድር ጉዳዩዋ እንደሆነ ደግሞ ላሳያችሁ። ልክ እንደ ቅድሙ አምስተኛውንም ማኅተም በፈታ ጊዜ ስለ ሕያው እግዚአብሔር ምስክር ሆነው የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል ቅዱስ ዮሐንስ በራእዩ። ከዚያስ የቅዱስ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ድል የነሱ የጻድቃን መንፈሶች ያሸነፉ መስተጋድላን የሰማዕታት ነፍሶች በሰማይ አየሁ ይላል። ምን አሉ ይላል? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። በሞቴ በሰማይ እኮ ናቸው። ምድርን ግን ያያታል አያዋትም። ቢያዩዋት እኮ ነው ለምን አትበቀልም ያሉት። እውነት አስብ፣ ባያውቁ ባያገባቸው ባይመለከታቸው ጉዳያቸው ባይሆን እንዴት እንዲህ ይላሉ? ተበቀል አሉታ። ኦርቶዶክሳውያን ቀላል እሳቤ እናስብ። ተበቀል ያሉትን ያክል ማር እንዳይሉ የሚከለክላቸው ማን ነው? ምን አገባችሁ አላቸው። እንደውም ምን አላቸው? እንደናንተ ሰማዕትነት የሚቀበሉ ምስክር የሚመሰክሩ ስላሉኝ ጥቂት ጊዜ ታገሱ አላቸው። ገና ሰማዕትነት የሚቀበሉ አንዳንዶቻችን ለምን እግዚአብሔር አሁን አይፈርድም? ለምን እግዚአብሔር ለምን አሁን አይቀጣም ብለን በእግዚአብሔር ፍርድ ውስጥ ራሳችንን ከተን አሁን ውረድ፣ አሁን ፍረድ፣ አሁን አሁን እንለዋለን። ተው እንደሱ አትበሉ። የእግዚአብሔርንም ስራና ዙፋኑን አትንጠቁ። ለምን እንደሚቆይ የሚያውቀው እግዚአብሔር ነው። እንዲህ ስንሆን አታየንምን? አይደለም። ስለ እኔ የሚመሰክሩ ሰማዕትነት የሚቀበሉ በሞት የሚያከብሩኝ ስላሉ ጨካኞች ይኑሩ፣ ግድ የለም ይቆዩ። ለምን በሰማዕትነት እስከ ሞት ታምነው ለእኔ የሚመሰክሩ አሉ። ኦርቶዶክሳውያን ምስክርነት በመሞት ብቻ አይደለም። አንዳንዶች ለጊዜው ሊሰደዱ
ለመምህራችን ቃለ ሕይወትን ያሰማልን። የተወዳችሁ ቤተሰቦች እንዴት ናችሁ? እንግዲህ ቪዲዮቻችንን እየጨረስን እንገኛለን። መሀል መሀል ላይ እናንተን ያስተምሯችኋል የሚሉትን መልእክቶችም ሳቀርብላችሁ ነበረ። በቲክቶክ 4 ሰዓት ላይ እንገናኝ። አሁንም እንዳይረሳ የመጨረሻችንን የታላቁ አባታችን የርዕሰ ሊቃውንት አባ ገብረ ኪዳን፣ እውነት ለመናገር የአባታችን የአባ ገብረ ኪዳን አጫጭር ነገር ነው የማቀርበውና ምክንያቱ ደግሞ ምንድነው? በቃ ቢያንስ እኛነታችንን የሚያንጽ ለጠቢብ አንዲት ቃል በቂ ነው ይላልና ከነዚህ ሁሉ ስብከቶች ውስጥ እኛን የሚነካ አንዲት ነገር ስለምናገኝ ነው። በዚህ አጋጣሚ አንዲት ነገር ልንገራችሁ። የቅዱስ አርሳኒን ታሪክ ነግራችሁ እንደሆነ አላውቅም እና ቅዱስ አርሳኒስ በተደጋጋሚነት ያጠፋ ነበረ በአንድ ወቅት በዓት በነበሩበት ጊዜና ሲያጠፋ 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 አበምኔቱ አርሳኒ ተው አርሳኒ ተው እያሉ በተደጋጋሚነት መንገር ጀመሩ። እና እኚህ ቅዱስ አባት ቅዱስ አርሳኒ ወይም ቅዱስ አርሳኒዮስ ያንን ኃጢአት መድገም ጀመሩና አበምኔቱ የሆነ ሰዓት በቃ እንግዲህ ብነግር ቢነግር ስላልሰማኝ እሱ የሚሰራውን ኃጢአት ሌላ ረድእ እንዲሰራው ላድርግ እና ከሱ ከተማረ ብሎ ቅዱስ አርሳኒዮስ የሚሰራውን ኃጢአት የሚሰራውን ያንን ስራ ያልተወውን ማለት ነው በዛ ቦታ ላይ በዛው ሰዓት ላይ አርሳኒዮስ ባለበት ያ ሌላኛው የተነገረው ረድእ ያደርገዋል። ከዛ አበምኔቱ መጥቶ በጥፊ በንዴት ይመታዋል። ከዛ ቅዱስ አርሳኒዮስ ምን አለ? ይህቺ ጥፊ የአርሳኒ ጥፊ ናት። ስለዚህ ከማ ተማረ? ከሌላው ተማረ ማለት ነው። ለምንድን ነው ያመጣሁት? አሁን የተለያዩ አባቶቻችንን ቃላት፣ የተለያዩ አስተምህሮቶች፣ የተለያዩ ነገሮችን ያመጣው ነው። ይህ ጥፊ የኔ ነው፣ እኛ አባት ያስተላለፉት መልእክት ለኔ ነው፣ ይቺ መልእክት ለኔ ናት፣ ይቺ ጥፊ ለኔ ናት የሚል ነገር እንዲሰጽ ነው። አጫጭር የተለያዩ አባቶቻችንን ቪዲዮ ማመጣው ሙሉን ግን ዩቲዩብ ላይ ብትገቡ የምታገኘው ነው። የአባ ገብረ ኪዳንን ፈውስ መንፈሳዊ ላይ ብትገቡ የጣና ገዳምን የሚረዳችሁ ሙሉ ስብከትም ታገኛላችሁ። መጨረሻችን እንከታተላቸው።
ሜካፕ የሚባል ሴቶች የሚጠይቁታል። ምን ችግር አለው? Makeup ማለት እንዳለ ታውቃለች። በጣም ነው የሚያስቀው። የባከነ class ማካካሻ ነው። Makeup class ከተባለ የሆነ ቀን class miss ስለተደረገ ማካካስ ነው። ስለዚህ እናንተ miss ሁኛለሁ፣ አንዳንድ የጎደሉ ክፍሎችን በኮስሞቲክስ ማሟላት አለብኝ ነው አይደል? እንዴ ነውር አይደለም እንዴ? ነውር እኮ ነው። ስለዚህ ዋጋ ተከፍሎባችኋል ነው። ክርስቶስ በደም ያነጻችሁ ውድ ፍጥረቶች ናችሁ። እውነቴን ብትነጡ ራሳችሁን ማጥፋት የለባችሁ። ሰው ቢጠላችሁ፣ ባይሳካላችሁ፣ ብትደህዩ፣ ትምህርት ራሱ ውጤት ባይመጣላችሁ፣ ባትቀጠሩ፣ ዘመዶቻችሁ ቢጠላችሁ፣ ጓደኛ ባይኖራችሁ፣ ገንዘብ ባይኖራችሁ በክርስቶስ ደም የተገዛው ቅዱስ መቅደስ ነኝ ብላችሁ በዚህ ብቻ ደስ ሊላችሁ ይገባል።
ለመምህራችን ለአባታችን ቃለ ሕይወትን ያሰማልን። የዛሬ ቪዲዮቻችን እኚህን ይመስላሉ። እኛ በሌሎች የቪዲዮ መረጃዎች ማስረጃዎች የምንመለስ ነው የሚሆነው። ሀሳብ አስተያየቶቻችሁን በነፃነት አቅርቡልን እንላለን። እስከዚያው ድረስ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። የተወደዳችሁ የቲክቶክ ቤተሰቦቼ ሁላችሁም የያሮስ ሚዲያ ተከታዮች ማለት ነው። ወንድማችሁ ልዑል መብራቱ ነኝ። ሙሉ ሰዓታችንን ጊዜውን ሰጥተን የምንሰራው በዩቲዩብ ቻናል እንደሆነ ይታወቃል። በቀን ሁለት ጊዜ 40 40 ደቂቃ ያህል እየወሰድን ጠዋት በኢትዮጵያ ሰዓት አቆጣጠር 2 ሰዓት እንዲሁም ማታ 1 ሰዓት ላይ በዩቲዩብ ቻናል የተለያዩ ኦርቶዶክሳዊ መረጃዎችን ስንለቅ ቆይተናል። በርካቶች ጥያቄ አቅርበውልን ነበረ። ይኸው ምንድነው? እስኪ እንወያይ፣ እንነጋገር፣ ኦርቶዶክሳዊነታችንን ከፍ እናድርግ፣ አብረን ወደ ክርስትና እንደግ፣ ስለ ንስሐ፣ ስለ ክርስትና፣ ስለ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ አገልግሎት እንዴት ነው፣ ስለ መጻሕፍት፣ ስለተለያዩ ነገሮች እንነጋገር የሚሉ በርከት ያሉ ሀሳቦች ቀርበውልናል። በዚህ የተነሳ እንግዲህ ዘውትር በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ከ1 ሰዓት እስከ 2 ሰዓት ወስደን ምናልባት ከ4 ሰዓት እስከ 5 ሰዓት ወይ ከ4 ሰዓት እስከ 6 ሰዓት ባለው በቲክቶክ ቀጥታ ስርጭት አብረናችሁ ልንቆይ ወስነናል ማለት ነው። ስለዚህ ውድ ቤተሰቦቻችን በቀጥታ ስርጭት ከዛሬ ጀምሮ ማለት ነው በያሮስ ቤት በቀጥታ ስርጭት live እንገናኝ፣ እንተዋወቅ። እኔ ልዑል እባላለሁ፣ እናንተ ማን ትባላላችሁ? ሀሳብ አስተያየቶችን እናንሳ፣ አብረን ኦርቶዶክሳዊ ውይይቶችን እንወያይ ማለት ነው። Follow አድርጎ share አድርጎ ይህን መረጃ ለመላው ዓለም አዳርሱ። ኦርቶዶክሳዊነታችንን ከፍ እናድርግ። ኑ አብረን ወደ ኦርቶዶክሳዊነት ወደ ክርስትና እንደግ። ያሮስ ሚዲያ ላይ ገብታችሁ በቀጥታ ስርጭት ምሽት 4 ሰዓት ላይ በ live እንገናኝ። ተሰነባበትን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።